ጤና ይስጥልኝ ወገኖች፣ የክርስቶስ ሰላምና ፍቅር ከእናንተ ጋር ይሁን። ዛሬ የምናገረው በእስልምና ገነት ላይ ነው። ቀጣይነት ባላቸው ቪዲዮዎችም በቁርአንና ከሐዲስ የተገኙ ትምህርቶችን በመዘርዘር ለማሳየት እሞክራለሁ። ይህንን ሀሳቤን ይበልጥ ለማብራራት የሚያግዙኝ ሁለት እንግዶች ከኔ ጋር አሉ። አንዱ ከሀገራችን የወጡት ሼህ አቡ ረሺድ ሲሆኑ፣ ሌላው ደግሞ የሳውዲ cleric የሆኑት ኦማር አልሱዌሊም ናቸው። ከውጭ የሚመጡ እንግዶችን ማስቀደም ባህላችን ነውና በዚች ቀዳሚ ቪዲዮ ላይ የሳውዲ cleric ን ሀሳብ አቀርባለሁ። ነገር ግን ወደ እንግዳችን ከመሄዴ በፊት በመጽሐፍ ቅዱስ መንግስተ ሰማያት ምን እንደሚመስል ለማሳየት ልሞክር። መጽሐፍ ቅዱስ ስለ መንግስተ ሰማያት በጣም አስደናቂ የሆነ አሳማኝ ገለጻ ይሰጣል። በዮሐንስ ራእይ ምዕራፍ 22 ከቁጥር 2 እስከ 3 ላይ የሕይወት ዛፍ ከእግዚአብሔር ዙፋን ዘንድ እንደሆነ ይገልጻል። አባታችን አዳምና እናታችን ሔዋን ኤደን ገነት የምትገኘውን የእውቀት ዛፍ በሉ፣ እግዚአብሔርን ትእዛዝ አፈረሱ። ይህን በመብላታቸው ምክንያት ሞትን አመጣባቸው፣ ከአምላክም ተለዩ። ስለሆነም መንግስተ ሰማያት እንዲሁ የዘላለም ደስታን የምናገኝበት ቦታ አይደለም። ስጋዊ ፍላጎትን ማርካት ፈጽሞ የለበትም። መንግስተ ሰማያት ቀድሞ እግዚአብሔር አምላክ ለሰው ልጆች ሰጥቶ የነበረውን ሕይወት መልሶ የሚያድስበት ወይም ወደ ቀድሞ ክብራችን የምንመለስበት ነው። በዚህም የሰው ልጆች ቀድሞ የነበረውን እግዚአብሔርን የማምለክና ታዛዥ ሆኖ የመኖርን ጸጋ መልሰን የምናገኝበት ነው። ክርስቶስም እንዳስተማረን በመንግስተ ሰማያት ማግባት መዋለድ የለም፣ ዝሙት፣ ኃጢአት ከቶ አይገኝም። እነዚህ ሁሉ ስጋዊ ፍላጎቶች እዚህ በምድር ትተናቸው የምንሄዳቸው ናቸው። በመንግስተ ሰማያት ሁላችንም እንደ መላእክት ነው የምንኖረው። የማቴዎስ ወንጌል ምዕራፍ 22 ቁጥር 30። እንግዲህ መጽሐፍ ቅዱስ የሚያስተምረን በዚህ ዓለም መልካም የሰሩ እግዚአብሔርን አምነው ትእዛዙን የጠበቁ ወንዶችም ሴቶችም በቅድስና እግዚአብሔር አምላካቸውን እያመሰገኑ እንደሚኖሩ ነው። ነገር ግን ወደ እስልምና ገነት በምንሄድበት ጊዜ በጣም የተለየ ነው። እስኪ የቁርአን አያዎች ገነትን እንዴት እንደሚገልጹት እንመልከት። ሱረቱል አልሷፋት ምዕራፍ 37 ቁጥር 44 ፊት ለፊት የሚተያዩ ሲሆኑ በአልጋዎችም ላይ ይንፈላሰሳሉ። ቁጥር 45 ከሚመነጭ ወይን ጠጅም በያዘ ብርጭቆ በእነርሱ ላይ ይዞርባቸዋል። ሱረቱል አልዋቂያ ምዕራፍ 56 ከቁጥር 15 በተታቱ አልጋዎች ላይ ይሆናሉ። ቁጥር 37 ለባሎቻቸው ተሽሞርሟሪዎች እኩያዎች አደረግናቸው። ሱረቱል አልራህማን ምዕራፍ 55 ከቁጥር 56 በውስጣቸው ከበፊታቸው ከባሎቻቸው ፊት ሰውም ጂኒም ያልገሰሳቸው አይኖቻቸውን በባሎቻቸው ላይ አሳጣሪዎች ሴቶች አሉ። ቁጥር 76 በሚያረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። ሱረቱ አልዳህር ምዕራፍ 76 ከቁጥር 5 በጎ አድራጊዎች መበረዣዋ ካፉር ከሆነች ጠጅ ይጠጣሉ። ሱረቱ አልነበ ምዕራፍ 78 ከቁጥር 31 ለጠንቃቆች መዳኛ ስፍራ አላቸው። ቁጥር 33 እኩያዎች የሆኑ ጡተ ጉቻማዎችም። ቁጥር 34 የተሞሉ ብርጭቆዎችም። ሱረቱ አልጡር ምዕራፍ 52 ከቁጥር 19 ሰሩት በነበራችሁት ምክንያት ተደሳቾች ሆናችሁ ብሉ ጠጡም ይባላሉ። ቁጥር 20 በተደረደሩት አልጋዎች ላይ ተደጋፊዎች ሆነው በገነት ይኖራሉ። አይናማዎች በሆኑ ነጫጭ ሴቶችም እናጠናዳቸዋለን። በነገራችን ላይ መሐመድ የገነት ሴቶችን ሁሉ ለምንድን ነው ነጫጭ ያደረጋቸው? ጠያይምና ጥቋቁር ሙስሊም ሴቶች ለወንዱ እንደ ሽልማት ተደርገው አይሰጡም ማለት ነው። እስኪ አሁን ደግሞ በገነት ውስጥ ምን አይነት ነገር እንደሚካሄድ የሳውዲ cleric የሆኑት ኦመር አልሱዌይልም ሲገልጹ እንስማ።
ሐሪት ኢብን አልማሃስ ይነግሮናል። በገነት ጥቋቁር አይኖችና ጥቁር ጸጉር ያላቸውን ድንግሎች ስንገናኝ ምን እንደሚፈጠርና እንዴት እንደሚሆን ቀንና ሌሊትን ለፈጠረ ለእርሱ ምስጋና ይሁንና አቤት ጸጉር፣ አቤት ደረት፣ አቤት ከንፈር፣ አቤት ጉንጭ፣ አቤት ቁመናና ሰውነት፣ አቤት አቤት ባት፣ አቤት እግር፣ አቤት ንጣት፣ አቤት ልስላሴ፣ ያለምንም ክሬም፣ ያለምንም ኔቪያ፣ ያለምንም ባዚን፣ ምንም ሳይቀቡ እኮ ነው። ምን አለ መሰላችሁ ስለነሱ ሲነግረን ፊቶች በዚያ ቀን ለስላሳ ይሆናሉ። የድንግሎቹ ብቻ እንዳይመስላችሁ። የእናንተን ፊት ያለምንም ሜካፕና powder ለስላሳ ይሆናል። የእናንተ ፊት እንዲህ ለስላሳ ከሆነ እስቲ ያስቡት። የእነዚያ ጥቋቁር አይኖች ያላቸው ድንግሎችማ እንዴት ያማረ ይሆን? ይህች ድንግል ያንን ቁመናና ውበት፣ ያንን ጥቁር ጸጉር ከነጭ ፊቷ ጋር ይዛ ስትመጣ አቤት አቤት! ምሽትንና ቀንን የፈጠረ ይመስገንና። የታለ አቡ ካሊድ ከመካከላችን? አለህ ደርሰሃል። አንተን ሲያዩ ወደ አንተ ሮጠው ይመጣሉ። ጣቶቿን በእጆቹ ለመጨበጥ የበቃ ያ ሰው ኧረ እንዴት ያለ እድለኛ ነው! እነዚያ ደናግልት ወደ አንተ መጥተው ሲይዙ በእጆቻቸው ገፋ አድርገው በጀርባ ያስተኙሃል። ጀማል አላሁ አክበር! ይህንን እዚህ ላላችሁ ሁሉ ነው የምመኘው።
ከዚያም ከነዚያ ሁሉ ሴቶች አንዷ መጥታ ትስምሃለች፣ የፈለከውን አርግ እያለች። ሌላኛዋ ደግሞ በጉንጮቿ ትዳብስሃለች። ሌላኛዋ ደግሞ መጥታ ደረቷን በደረትህ ያ አላህ። ሌሎቹ ደግሞ ቁጭ ብለው ተራቸውን ይጠብቃሉ። ያ አላህ ይለላህ። ከዚያም ከነሱ ውስጥ አንዷ ጥቋቁር አይኖች ያላት ድንግል መጥታ የወይን ጠጅ ትሰጥሃለች። የወይን ጠጅ፣ የወይን ጠጅ፣ የወይን ጠጅ በገነት ለመልካም ስራችን የሚሰጠን ሽልማት ነው። በዚህ ዓለም የወይን ጠጅ የሚያጠፋ ነው። በገነት የምንጠጣው ግን እንደዚህ አይደለም፣ እንደዚህ አይደለም።
የእስልምና ገነት ምን እንደሚመስል በተለያዩ ሐዲሶች ላይ በስፋት ተገልጿል። ምንም እንኳን ስለ ቪዲዮ ይዘት አስቀድሜ ማስጠንቀቂያ የሰጠው ቢሆንም አንዳንድ ሐዲሶች ቅጥ ያጡና መስመር ያለፉ በመሆናቸው ለማስተናገድ አልቻልኩም። ስለሆነም ለዚህ ቪዲዮ ይመጥናሉ የተባሉ ጥቂቶቹን ሁሉም ሙስሊም ከሚቀበላቸው ትክክለኛ ከተባሉ ሐዲሶች አቀርባለሁ። አንደኛ፣ ለሙስሊም ወንዶች ሽልማት ሆኖ የሚቀርቡ 72 ድንግል ሴቶች። አልቲርሚዲ ሐዲስ፣ ሐዲስ ቁጥር 1067። አልሚቅዳም ኢብን ሚዳክሬብ እንደተረከው የአላህ መልእክተኛም አለ፣ ለአላህ ሲል በጂሃድ ራሱን የሰዋ የአይኖቻቸው ጥቋቁርና ትላልቅ የሆኑ 72 ድንግሎች ጋር ይጋባል። ከነዚህም በተጨማሪ 70 ለሚሆኑ ዘመዶቹ እንደ አማላጅ ወይም አገናኝ ሆኖ ወደ ገነት ያስገባቸዋል። አልተርሚዲ ሐዲስ፣ ሐዲስ ቁጥር 5648። የአላህ መልእክተኛም እንዲህ አለ፣ በገነት ውስጥ የሚኖረው ዝቅተኛው ሰው 80,000 አገልጋዮችና 72 ሚስቶች ያሉት ነው። ሁለተኛ፣ የወንዶች ጥንካሬና የሴቶች ደናግላን ውበት። ሙስናድ አህመድ ሐዲስ ቁጥር 10511። የአላህ መልእክተኛም እንዲህ አለ፣ በገነት ውስጥ የሚኖረው ዝቅተኛው ሰው ከምድር ላይ ካሉ ሚስቶቹ በተጨማሪ 72 ድንግል ሴቶች ይኖሩታል። እያንዳንዳቸውም የመቀመጫቸው ስፋት 1 ማይል ወይም 1.6 ኪሎ ሜትር የሚያክል ነው። በታላቁ ኢማም ጋዛሊ የተሰበሰበው ኢህያ ኡሉም ኤዲን የተባለው መጽሐፍ በሱኒዎች በአሁን ሰዓት ከቁርአን ቀጥሎ እንደ ህይወት መመሪያ የሚወስዱት ነው። ይህም ሳሂህ የሆነው ሐዲስ ስለ እስልምና ገነት እንደገለጸው volume 4 ገጽ 4 ቁጥር 430፣ የአላህ መልእክተኛም አለ፣ በገነት የሚኖረው እያንዳንዱ ሰው የ70 ወንዶችን ያህል የግብረ ሥጋ ግንኙነት የማድረግ ኃይል ይኖረዋል። Volume 5 ገጽ 547 ቁጥር 4337 ላይ እንደተገለጸውም የወንዶቹም የሴቶቹም ብልት በገነት ውስጥ ላለው ወሰን የለሽ ዝሙት በጣም የተመቻቸ እንደሆነ ገልጸዋል። ሶስተኛ፣ ነፃ የወሲብ የገበያ ማዕከል፣ የእስልምና ሴተኛ አዳሪዎች መገኛ ቦታ። በቁርአን የተቀመጠላቸውን ሕግጋት ጠብቀው ጂሃድም እየፈጸሙ በተግባር ለኖሩ ሙስሊሞች ሩሩህ አላህ መጨረሻ የሌለውና የማያቋርጥ ዝሙት በገነት አዘጋጅቶላቸዋል። በዚህ ምክንያት ሙስሊሞች ወሰን የሌለው ግብረ ሥጋ ግንኙነትና ወይን ጠጅ ለቀጣዮቹ ቢሊዮን ዓመታት ቃል ተገብቶላቸዋል። እነዚህ እንግዲህ መሐሪ የሆነው አላህ የእሱን ጠላቶች ስለገደሉለትና ስላሰቃዩለት ለሙስሊሞች ያዘጋጃቸው ሽልማቶች ናቸው። በሐዲስም ላይ መሐመድ ለወንድ ተከታዮቹ የመጨረሻ የደስታ አማራጭ ሰጥቷቸዋል። ይህም በገነት ውስጥ ይገኛል ያለው ክፍት የወሲብ የገበያ ማዕከል ነው። በዚህም ቦታ ስፍር ቁጥር የሌላቸው የወሲብ አጋሮች ይገኛሉ። ልክ ብርቱካንና ሙዝ ክፍት በሆነ የፍራፍሬ ገበያ እንደሚደረደሩት ሴቶችም በገነት የወሲብ ገበያ ማዕከል ውስጥ በማሳያ ላይ ይሰተራሉ። ሙስሊም ወንዶችም ልባቸው የፈቀዳቸውን ሴቶች በማንሳት ያለምንም ገደብ ግንኙነት ሊያደርጉ ተፈቅዶላቸዋል። አልሐዲስ volume 4 ገጽ 172 ቁጥር 34። ሐዞርት አሊ እንደተረከው የአላህ መልእክተኛም እንዲህ አለ፣ በገነት ውስጥ ክፍት የገበያ ማዕከል አለ። በውስጡም ምንም መሸጥና መግዛት አይኖርም። ነገር ግን ሴቶችና ወንዶች ይኖራሉ። አንድ ወንድም ቆንጆዎችን ቢፈልግ ወዲያውኑ ከፈቀዳቸው ጋር ግብረ ሥጋ ግንኙነት ሊያደርግ ይችላል። እስኪ በዚህ የእስልምና ገነት የገበያ ማዕከል ውስጥ ጥቂት እንቆይ። እንበል ለምሳሌ አንዲት ቀን በገነት ውስጥ እንዴት ልትሆን እንደምትችል እንገምት። አንድ በምድር በጣም ታታሪ የነበረ፣ በየቀኑ 5 ጊዜ የሚሰግድ የሚጸልይ፣ መካንም የጎበኘ፣ በዚህ ምክንያት ለእስልምና ገነት የሚያበቃውን ፓስፖርት ያገኘ ሙስሊም ወንድ ታዋቂ የሆነውን የገነት የወሲብ የገበያ ማዕከል ለመጎብኘት ይወጣል። እዚያም ሲደርስ ሁሉም ወንድ ቤተሰቦቹ፣ አያቶቹ፣ ቅድመ አያቶቹ፣ አባትና ወንድሞቹ በገበያ ውስጥ ያገኛቸዋል። እነሱም እንዲሁ ይህን የእስልምና የሴተኛ አዳሪዎች ቤት እየጎበኙ ነው። ሁሉም እዚያ በተደረደሩት ጡተ ጉችሜ አይናማ ነጫጭ ሴቶች ውበት ይደሰታሉ። አያቶችና ቅድመ አያቶችም ለልጅ ልጆቻቸው ነፃ ሆነው እነዚያን ሴቶች እያጣጣሙ እንዲደሰቱ ያሳስቧቸዋል። በዚህም ሰዓት ሁሉም ወንዶች አያቶችም፣ ቅድመ አያቶችም፣ ልጆችም የልጅ ልጆችም ፊት ለፊት እየተያዩ ከነጫጭ ሴቶቹ ጋር ግንኙነት መፈጸም ይጀምራሉ። ይህን አስደናቂ ነገር ተመለከታችሁልኝ ወገኖች? አላህ እውነትም ትልቅና መሐሪ ነው። ይህን ቪዲዮ ለማጠቃለልም የእስልምና ገነት በዝሙትና ዝሙት ብቻ የተሞላ ነው።
ሁሉም በአላህና በመሐመድ ለሙስሊሞች ቃል የተገቡት ነገሮች ለወንዶች ብቻ የተዘጋጁና በግብረ ስጋ ግንኙነት ላይ ያተኮሩ ናቸው። እኔም በድፍረት እናገራለሁ፣ ማንም ሙስሊም ከዚህ የተለየ ነገር በእስልምና ገነት ውስጥ ይገኛል እንደማይለኝ ነው። ምንም ቅድስና የለም፣ መንፈሳዊነት በጭራሽ አይታይበትም። ወንዱ በአንድ ነገር ላይ ብቻ እንደተጠመደ ነው፣ ከምድራዊ ሚስቶቹ ጎን ተደርድረው ተራቸውን በሚጠብቁት ነጫጭ ድንግል ሴቶች። ስለዚህም በዓለም ላይ ከተለያዩ ሀገሮች የሚወጡ ዜናዎች እንደምንሰማው አባት ልጁን የሚያርደው፣ ወንድም እህቱን የሚገለው፣ ጂሃዲስቶችም ንጹሐን ሕፃናትንና ሴቶችን በቦምብ የሚያጋዩት ይህንኑ ልቅ የሆነ ዝሙት በገነት እናገኛለን ብለው በማሰብ ነው። See you.